እንግዲህ በምሽቱ ማለት ነው እንደዚህ ክፍት ብሏት እንግዲህ መታለች። በአንድ ቃል በአንድ ምላስ ሁለት አፍ ብላለች። እንግዲህ ምንም ማድረግ አይቻልም። አንዳንዴ ያጋጥማል። ይሄ ያለም እንዲህ ነች። ሀይሚዬ ለምንድን እንደዚህ ልትል የቻለችው? በብሩኬ ስላዘነች ነው ወይስ ምን አስበሽ ነው? ሀይሚዬ በዚህ ምሽት ሰላም። ውድና የተከበራችሁ የኔ እንቁና የኔ ውድ የሆናችሁ ቤተሰቦች ደህና ናችሁልኝ? አለሁላችሁ። በዚህ ምሽት እንዴት መጣሽ ልትሉኝ ትችላላችሁ። ዛሬ ገና አልተኛውም፣ ገና አልመሸልኝም፣ ገና አልመሸልኝም። ቤት ነው ያለሁት እና ዝም ብዬ ስልክ ማን ቤት የለውም እና ዝም ብዬ ስልክ ስጎረጉር አየሁ። ከዛም በኋላ ለምን አልኩኝ ለምን ፈትፈት አላደርግበት ትንሽ ብዬ መጣውኝ እላችኋለሁ። ሀይሚዬ እንግዲህ እንደዚህ ሆና መታለች። ሀይሚዬ የኔ እናት አይክፋሽ፣ በቃ ያጋጥማል አንዳንዴ። እና ደግሞ ያው ታውቂያለሽ፣ ብድር በምድር ብድሩን የማይመልስ ልጅ አይወለድ ትያለሽ አይደል እንዴ አንቺ ራስሽ። ስለዚህ ቡራዬ ብድሩን እየመለሰ ነው እንጂ አንቺ ላይ መቼም እንደማይደርብብሽ ያው አንቺም ራስሽ ጠንቅቀሽ ታውቂያለሽ ማለት ነውና ውዶች የጨረቃ family የሆናችሁ ማለት ነው። እኔ ራሱ ብዙ comment አይቻለሁ፣ የተጨነቃችሁ የተጠበባችሁ ማለት ነው። እመኑኝ እመኑኝ ቡራዬ ብድሩን እየመለሰ ነው እንጂ ቡራዬ ባይሚ ላይ ሌላ chick ምናምን ይዞባት አይደለም። ይህን እንድታውቁ ፈልጋለሁኝ ማለት ነው። ራሳችሁን አታጨናንቁ። ስራ ነው በቃ ስራ እየሰራ ነው። በዛ ላይ ደግሞ ወንድ ልጅ ነው። ስለዚህ ደግሞ ከዚህ በፊት ደግሞ ደጋግሞ ተናግሯል። ትዝ ካላችሁ እኔ ምንም ነገር ባደርግ በእኔ እንዳታዝኑ ቤተሰብ፣ ምክንያቱም እኔ ብድሬን እመልሳለሁ ብሎ ቡራ ተናግሯል። ስለዚህ ይህንንም መርሳት የለባችሁም። ስለዚህ ቡራ አይሚ ላይ ሴት ደርቦባት ሳይሆን ብድሩን እየመለሰ ነው። ትዝ የሚላችሁ ከሆነ ምንም ነገር ባደርግ እንዳታዝኑብኝ ቤተሰብ፣ ምክንያቱም እኔ ስንት ቀን በሙሉ አንጨርጭራኝ አልፋታትም አልተዋትም ብሏል። እንግዲህ ቡራ እንግዲህ የተወሰነ ቀን አረሳስቶ እንግዲህ ብድሬን።